መድረኩ የፍትህ ሚኒስትር ዴኤታው ፍቃዱ ጸጋ ባለፈው 4 ዓመታት እንደ ሀገር ከተሰሩ ስራዎች ውስጥ በፌዴራል ደረጃ የተሳካ የህግ ሪፎርም መደረጉ በትልቁ የሚነሳ መሆኑን ገልጸዋል። በዚህም ዜጎች የተሻለ የፍትህ ስርዓት እንዲያገኙ የራሱ በጎ አስተዋጽኦ እንዳለው ነው የተናገሩት።
በሀገር ደረጃ የወንጀል ህግን የማውጣት የፌዴራል መንግስቱ ቢሆንም የወንጀል ህግን ማስፈጸም ክልሎች እንደሚሰሩ ይታወቃል። እንዲሁም ባለፉት 4 ዓመታት እንደ ሀገር ስኬታማ ስራ ሰርተናል ብለን ከምናስብባቸው ህግ ሪፎርሞች ውስጥ በፌዴራል ደረጃ የተሳካ የህግ ሪፎርም የተደረገ ሲሆን፣ እነዚህኑ የህግ ሪፎርሞች ደግሞ ወደ ታች ማድረስ፣ አብዛኛው ህዝብ እንዲገለገልበት ማድረግ ተቀዳሚ ዓላማ ሆኖ ሲሰራበት ቆይቷል።
በተደረገው ሪፎርም አተገባበር ላይ የሚገጥሙ ችግሮችን ለመቅረፍ እንደዚህ አይነት መድረኮች አስፈላጊ መሆናቸውንም ተናግረዋል። በሚኒስቴሩ የፍትህ ስርዓት ማሻሻያና ማስተባበሪያ ዳይሬክተር አቶ ኖህ ታከለ በሀገሪቱ በተካሄደው ለውጥ አዳዲስ ህጎች በማውጣትና አንዳንዶቹንም እንዲሻሻሉ በመደረጉ በፍትህ ስርዓቱ አበረታች ውጤቶች መመዝገባቸውን ተናግረዋል። ከመጡ ለውጦች መካከል በትልቁ እንደ ማሳያ የሚቀርበው ከ4 ዓመታት በፊት የነበሩ የሰብአዊ መብት ጥሰት በማስቀረት በኩል ከፍተኛ አስተዋጽኦ ማድረጉን ነው የገለጹት።
ለምሳሌ እንኳ አንኳሩን ብናነሳ የህግ ሪፎርም ስራዎችን በመስራት ትልልቅ ውጤቶች የተገኙበት ስራዎች ተሰርቷል። ያ ማለት በፊት የነበሩ የሰብአዊ መብትን ረገጣ ሲያደርሱ የነበሩ፣ የተለያዩ አፈና ሲያስከትሉ የነበሩ ህጎችን በጥናት የማሻሻል ስራ ሲሰራ ነበር።
በህዝብ ተወካዮች ምክር ቤት የህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ ጸገነት መንግስቱ በሀገር አቀፍ ደረጃ ሪፎርም ከተደረገባቸው ተቋማት አንዱ ፍትህ ሚኒስቴር መሆኑን አስታውሰው ይህም የፍትህ ስርዓቱን ለማዘመን ዓላማ ያደረገ መሆኑን ነው የገለጹት።
ትልቁ ጉዳይ የምናጠነጥነው፣ የምንወያየው ዜጎች ዘመናዊ የሆነ የፍትህ አገልግሎት በየተቋማቶቻችን የሚያገለግሉበት ስርዓት እውን ማድረግ መትከል ነው ማለት ነው። ይሄ ደግሞ ማጽናት በተለይ ከሪፎርም ጋር ተያይዞ ሪፎርም ይብዛ የሚነስም በአብዛኛው ተቋማቶች፣ በፍትህ ተቋማት፣ በሌሎችም ተቋማቶች እንደተጀመረ ይታወቃል። ነገር ግን ሪፎርሙን የማጽናት ጉዳይ ነው ማለት ነው። ከዚህ አንጻር ያሉብን የቤት ስራዎች ከፍ ያሉ ናቸው።
በዚህም እንደ ሀገር ለዜጎች ፍትህ አሰጣጥ አበረታች የሚባሉ ውጤቶች መመዝገባቸውን የገለጹት። ይሁን እንጂ አሁንም የፍትህ ስርዓቱ ላይ ሊሰሩ የሚገባቸው ብዙ ጉዳዮች እንዳሉ ነው ያሳሰቡት።
ጥሩ ጥሩ ስራዎች አሉ። እነዚህን ማስቀጠል ያስፈልጋል። መስፈንጠሪያ ሊሆኑን ይገባል። የሚቀሩን ደግሞ ስራዎች በስፋት ስለምታውቁት በሚኖረው መድረክ ውይይት ስለሚደረግበት እሱን እየሞሉ መሄድ እጅግ በጣም አስፈላጊ ነው።